ኢትዮጵያ ውስጥ እዚህ ደረጃ ላይ መድረሳችን በጣም በጣም የሚያሳዝነው፣ የእውነት በጣም የሚያሳዝነው። ልናፍር ይገባናል። እኛ በሰው ሀገር እኮ ተከብረን ነው የምንኖረው። ማንም መብታችንን አይነካም። እኛም ግዴታችንን እናውቃለን፣ እነሱ መብታችንን ጠብቀውልን ነው። በሰው ሀገር እንኳን ስንኖር እንኳን አይደለም። በጣም የሚያሳፍር ነገር ነው ኢትዮጵያ ውስጥ የደረስነው። ምን አደረገ ይሄ ምስኪን? ይሄ ምስኪን እዚህ ጋር እንግዲህ ምን አደረገ? ያም ያም እየመጣ የሚጠፈጥፈው ምን አድርጎ ነው? ይሄ ሁሉ ጎረምሳ አንድ ሰው ይሄው ከዚህ በፊት okay፣ ከነጠላ ላይ አረንጓዴ፣ ቢጫ፣ ቀይ ደማችሁ ይፈላል። ምንድን ነው የሚያማችሁ? ቆይ የሚያማችሁ ምንድን ነው? እንዴት ነው ያደጋችሁት? እንዴት ነው የኖራችሁት? ምን አይነት ቤተሰብ፣ ምን አይነት ህብረተሰብ ነው እናንተን ያስተማራችሁ? ምን ውስጥ ተከልላችሁ ነው ያላችሁት? ሰው መቼም ከሰው ጋር የኖረ ሰው፣ ስለ ሰው ሰውን የሚያስብ ሰው፣ እንደ ሰውኛ የሚያስብ ሰው ተውና እንስሳት እንኳን ያስባል። በጠላትነት ካልሄድክበት በስተቀር እንስሳት እንኳን ይግባባሃል። የጫካ ዝንጀሮ እንኳን ከእናንተ ይሻላል። የጫካ ዝንጀሮ ጉሬላ ከእናንተ ይሻላል። ሰው አይደል ይሄ ሰውዬ? እየለመናችሁ ያም እየመጣ ይጠፈጥፈዋል፣ ያም ያም እየመጣ ይጠፈጥፈዋል። እናንተ አሁን ወንዶች ናችሁ፣ ወንዶች ናችሁ እናንተ ወንድ እንድትባሉ ነው፣ ጀግና እንድትባሉ ነው። ጎጃም እንጀራ የለም። የጎጃም እንጀራ፣ የጎጃም ጤፍ እንኳን ለአንድ ሰው ቀርቶ፣ እዛ ጋር ለተሰበሰባችሁት ቀርቶ፣ እዛ ጋር ድፍን ጭንቅላት መሀይሞች ቀርቶ ድፍን ኢትዮጵያን ያበላል የጎጃም ጤፍ። ማንም ሰው ከሀገሩ ሲሰደድ ለተሻለ እንጀራ ብሎ፣ ለተሻለ ኑሮ ብሎ ነው እንጂ ማንም ሰው ዝም ብሎ እንጀራ አጥቶ የሚቀምሰው አጥቶ አይደለም የሚሰደደው። የሚኖርበትማ የሚቀምስም እዛው ባለበት ያገኛል። አንድ ሰው ለራሱ አያንስም። ግን ማንኛውም ሰው ሌላ ሀገር ሲሰደድ ማለት ነው እና የእናንተ ዘመዶች እናንተ እዛ ጋር ቆማችሁ አንዴ በኦሮምኛ አውራ፣ አንዴ በምንኛ አውራ ብላችሁ የምትሉት የእናንተ ዘመዶች፣ የእናንተ እህት፣ አባት፣ እናት የተሰደዱት ሀገራቸው እንጀራ አጥተው ነው። የትኛውን ቦታ ኢትዮጵያ ውስጥ የትኛውን ቦታ ብትሄዱ ማንም ሰው የሚጎርሰው አያጣም። ኢትዮጵያ ውስጥ ማንም ለሚጎርሰው አያጣም። ማንም ሰው ቢሆን ግን ቢሰደድ የሚሰደደው ለተሻለ እንጀራ ብሎ ነው። ይሄ ሰውዬ እኮ እንጀራ ፍለጋ ሲላችሁ አንድ እንጀራ አጥቶ አይደለም። እዚህ ጋር እንጀራ የሚጎርሰው አጥቶ አይደለም እንጀራ ፍለጋ ያላችሁ፣ ለሚኖርበት ለሚሰራበት ነው። ይህንን ማገናዘብ መቻል አለባችሁ። ዝም ብላችሁ ያም መጥቶ በጥፊ፣ ይሄም መጥቶ በጥፊ። ከዚህ በፊት ቤተክርስቲያን የሚሄዱ ሰዎች እየጠበቃችሁ፣ በዓልን የሚያከብሩ ሰዎች እየጠበቃችሁ ከዚህ በፊት ከነጠላ ላይ አረንጓዴ፣ ቢጫ ቀዩን ቅደዱ ስትሉ ከረማችሁ። ዝም አልን፣ አልተናገርንም። የተናገረ ተናገረ። ዛሬ ደግሞ ይሄ ምስኪን እየለመናችሁ ባካችሁ ስለ ወንድ ልጅ አምላክ እያለ እየለመናችሁ ይሄ ሁሉ ጥፊ ይደርስበታል እንዴ? እናንተ ማን ስለሆናችሁ ነው? በእርግጥ አዎ ቀን የሰጠው ቅል ድንጋይ ይሰብራል ተብሏል። ግን ለሁሉም ጊዜ ያለው እቺ ዘመን እኮ ዞራ ትመጣለች። እቺ ራሷ ዘመኗ ዞራ ትመጣለች። ማንም ሰው ቢሆን ያስቀመጠውን ነው። በሰፈሩት ቁና መሰበር አለ። ስለዚህ ለምታረጉን ነገር ጥንቃቄ ብታረጉ ጥሩ ነው። እናንተ ማን ስለሆናችሁ ነው የወንድ ልጅ እዚህ ቁጭ አድርጋችሁ በየተራ እየተነሳችሁ የምትጠፈጥፉት? ሌባም እንኳን እኮ ቢሆን ሕግ አለ። ሌባም ቢሆን ሕግ ጋር ማንም ሰው ወንጀለኛ ሆኖ ከተገኘ ሕግ ጋር መድረስ ይችላል። ሕግ የሚፈርድ አለ ነው ወይስ ሕግ እኛው ነን አርቃቂዎችም ሕጎቹም ራሳችን ነን ብላችሁ ነው እንዴ? ከዚህ በፊት ደንቦች ሌባም አገኙ ደህና ሰውም አገኙ እንደዚሁ ስለ ወንድ ልጅ አምላክ እየተባሉ ሲቀጠቅጡ እያየን እያዘንን ምንም ማድረግ ስለማንችል እናልፋለን። ዛሬ ደግሞ በቪዲዮ በአደባባይ ይሄ እኮ ነገ ለታሪክ ይቀመጣል። ምን አይነት ነው ከዚህ በኋላ ያሉት ልጆች ምን አይነት ነው ከእናንተ የሚማሩት? ምን አይነት ነገር እያስተማራችሁ ያላችሁት? መብቱ እኮ ነው፣ መብቱ እኮ ነው። የትም መሄድ ይችላል። ከሰሜን ደቡብ፣ ከደቡብ ምዕራብ፣ ምስራቅ መሄድ ይችላል ማንም ሰው ኢትዮጵያዊ እስከሆነ ድረስ። ተውት፣ በሀገራችን ውስጥ ቀርቶ እንኳን ሀገራችን ሌላም አውሮፓ ድረስ ተሰዶ ይኬድ የለ እንደ አውሮፓ አሜሪካ የተሻለ እንጀራ ፍለጋ አይደል እንዴ? ለምን መጣችሁብን ብለዋሉ። ማንም ሰው ማንኛውም ሀገር ቢሆን ህጋዊ ሆኖ ሀገር ውስጥ ከገባ ድረስ ምንም የሚያደርገው ነገር የለም። ተው፣ ህጋዊ ሆኖ ቀርቶ ህገ ወጥ ሆኖ እንኳን በባህር እየገቡባቸው ምንም እያደረጓቸው አይደለም። በስርዓት ተቀብለዋቸው በሚገባው ቦታ እያስቀመጧቸው ነው ያሉት። እናንተ ማን ስለሆናችሁ ነው እዚህ ጋር እናንተ ፈራጅ ዳኛ የሆናችሁት? የሰው ሰው አቁማችሁ ስለ ወንድ ልጅ አምላክ ትንሽ እንኳን ወንዶች ሆናችሁ ወንድ ልጅ እንዲህ ሲለምናችሁ እናንተ ብዙ ስለሆናችሁ ነው እዛ ጋር ተሰብስባችሁ ብዙ ሆናችሁ ስለቆማችሁ። ቢሰርቅ እንኳን ይሄ ሰውዬ ቢሰርቅ እንኳን ህግ አለ የሚዳኝ ህግ።
እናንተ አይደላችሁም ዳኞቹ። የሚዳኝ ህግ አለ። ህግ የሌለበት ሀገር ነው እንደ እየኖርን ያለ ነው። ትንሽ ትንሽ እንኳን አይሰማችሁም? ይሄ ቪዲዮ ያኔስ በጽሁፍ ነበር እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ተብሎ የሚባለው እንደዚሁ በተረትና በጽሁፍ። ዛሬ ግን በቪዲዮ ማስረጃ እየተቀመጠ ነው። ቁርሾ እየተቀመጠ ነው። እንግዲህ ምን ትሉታላችሁ? እንኑርበት። እኛ ከጎረቤቶቻችን እንዳንስማማ፣ ከጓደኞቻችን እንዳንኖር አታድርጉን። እኛ እኮ እርስ በርስ አብረን የኖርነን፣ አብረን የኖርነን፣ እርስ በርስ ተሰሳስበን እንደዚህ አይነት ልዩነት በመሀላችን የለም። እንዴ እናንተ ምንድን ነው እንዴ? ኧረ ሰከን በሉ፣ ረጋ በሉ። ለሁሉም ጊዜ ያለው። እቺ ቀን ነገ እኮ ዞራ ትመጣለች፣ ትገለበጣለች። ዛሬ እንደዚህ ወደ ላይ ወደ ሽቅብ እንደሸናችሁ በሸነና ፊል እንዳረጋችሁ ነገ ደግሞ ለእናንተም ጊዜ ይመጣል እኮ። እዚህ ጋር እንደዚህ እዚህ ጋር ቋቁማችሁ ይሄንን ሰውዬ ስለ ወንድ ልጅ አምላክ እያላችሁ በተራ በተራ ጥፊ የተለማመድሽ አዳሜ ምድረ ገገማ መሀይም፣ ነገ እኮ ለእናንተም ጊዜ ይመጣል። ዞራ ትመጣለች እኮ እቺ ቀን፣ እቺ ቀን ዞራ ትመጣለች እኮ። ዛሬ እናንተ ተረኛ ባለድል ሆናችሁ ሊሆን ይችላል። ነገ ደግሞ የሚፈጠረው አይታወቅም። ለነገ ክፉ ነገር አታስቀምጡ። ንግግር አታቁም። ደግሞ ጎጃም እንጀራ የለም። የጎጃም ጤፍ እንኳን አይደለም አንድ እሱ ጋር ተቀምጦ የምትጠፈጥፉትን እናንተ ተሰብስባችሁ የምትጠፈጥፉትን ጨምሮ መላውን የኢትዮጵያ ሕዝብ ያ የሚያኖር ጤፍ ነው የጎጃም ጤፍ፣ የጎጃም እንጀራማ ማለት ነው። ጎጃም እንጀራ የለም። እናንተ ጋር እንጀራ ተገኝቷላ። ንፍጣ ምን ይመስላል? በእግዚአብሔር ገገማ። ይሄ ቅል ባዶ ነው እንዴ? ይሄ ጃሪካን ነው ወይ? 25 ሊትር ጃሪካን እንኳን ውሃ ይሸከማል። እናንተ ግን ይሄንን እንኳን ማድረግ አልቻላችሁ። ማሰብ ትንሽ እንኳን ማሰብ አልቻላችሁ። ማንም ሰው እኮ በቤቱ ማንም ሰው እኮ ምንም ለምኖም ይበላል እኮ፣ እንጀራ ለምኖ ጉሮሮውን ሳይዘጋ የሚያድር ማንም የለም። ግን ማንም ቢሆን ተሰዶ የሚወጣው ከሀገር ወደ ሀገር፣ ከሀገር ወደ ሀገር፣ ወደ ሰው ሀገር፣ ወደ ሀገር ውስጥ ወደ ምናምን የሚወጣው የተሻለ እንጀራ አገኛለሁ ብሎ ነው እንጂ የሚጎርሰውማ እዛው በቀየው በተቀመጠበት ማንም አያጣም። ቀምሶ ጎርሶ ማደር ይችላል። ትንሽ አታስቡ? ምንድን ነው የምታስቀምጡት ለነገው? ምንድን ነው እየሆነ ያለው? ከእናንተ በታች ያለው የሚከተላችሁ ምንድን ነው እናንተ ስታደርጉ የሚያየው? ኧረ ተው አስቡ፣ እንተሳሰብ ወገን። ይሄን ቀን ያልፋል። ምንም የማያልፍ ነገር የለም። ሁሉም ያልፋል። ሁሉም በጊዜው ያልፋል። የማያልፍ ነገር የለም። ነገ እናንተ የምታስቀምጡትን ቁርሾ የምታስቀምጡትን ቂም ያስተውሉት እስቲ። ምን እያደረጋችሁ ነው? ሰከን ብላችሁ እስቲ ታውቃላችሁ? ስለ ሀገራችሁ፣ ስለ ቤተሰባችሁ፣ ስለ እናት፣ ስለ አባቶቻችሁ፣ ስለ አያቶቻችሁ፣ ስለ ቅድመ አያቶቻችሁ እናንተ ታውቃላችሁ? አታውቁም። ብታውቁማ እዚህ ጋር እንደዚህ አታደርጉም ነበር። ምንኛ ነው አንድ ወንድ እዚህ ጋር አስቀምጦ በዚህም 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 እያሉ መለማመድ። ወንድነታችሁን በሱ ነው እንዴ የምታሳዩት? መንደርተኞች፣ ወንድ ከሆናችሁ ከመንደር ወጣ በሉ። ወንድ ከሆናችሁ ውጡ፣ ዳር ድንበር ጠብቁ፣ መከላከያ ተቀላቀሉ። ከፈለጋችሁ የምትፈልጉትን ተቀላቀሉ። ወንድ ከሆናችሁ መንደር ውስጥ ያገኛችሁትን እዚህ ጋር ይዛችሁ ከዚህ በፊትም እንደዚሁ ልዋጭ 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 የሚለውን ይዘው እንደዚሁ ሲያደርጉት ነበረ። አንዴ ሰላይ ነህ፣ አንዴ እንደዚህ ነህ፣ አንዴ እንደዚህ ነህ እያሉ ዛሬ ደግሞ እዚህ ጋር ርቦኝ ነው ከሀገሬ እንጀራ ፍለጋን የመጣሁት ቢል እንጀራ ጎጃም የለም ወይ? ከጎጃም ይሁን ከጎንደር ከትግራይ ይሁን ከየት የሚምጣ መብቱ እኮ ነው። ኢትዮጵያ ውስጥ ነው ያለው። እንኳን ከኢትዮጵያ ውስጥ ከሀገር ውጭም እየወጡ አይደል እንዴ ያለው? ማንም ሰው ቢሆን መብታቸው ተከብሮ በሕግ እስከገቡ ድረስ እየኖሩ ነው። እንኳን አይደለም በሀገር ውስጥ ቀርቶ እናንተ ማን ስለሆናችሁ ነው? ኧረ አደብ ግዙ፣ አደብ ግዙ። እውነት ልብ ይሰብራል የምታሳዩት ነገር በሙሉ። ያወቃችሁ መስሏችሁ ከሆነ አለማወቃችሁን እያሳያችሁ ነው። የእውነት ይሄ ወዴት እየሄድን ነው? ምን እየሆንን ነው? በጣም እኮ ነው የሚያስጠላው። እውነት እየሆነ ያለው ነገር በጣም ነው የሚያስጠላው። ኢትዮጵያ ውስጥ የሰው ልጅ ክብር የሚባል ነገር አጥቷል። ክብር የሚባል ነገር አጥቷል። ኧረ ሰው ነን። ሰው በሰውነቱ መከበር አለበት። እስቲ እርስ በርሳችን እንከባበር። ወዴት እየሄድን